አንዳንድ በወቅታዊ ጉዳይና በወቅታዊ በሀገራችን ጉዳይ ላይ አንዳንድ የምንወያየው ሀሳብ አለን። አንድ እንግዳ ይዤላችሁ ቀርቤያለሁ። በመጀመሪያ ስምዎትን እንዲያስተዋውቁ ጋብዛለሁ።
አመሰግናለሁኝ። ስሜ ሙሐመድ አረብ እባላለሁኝ። ያው የዚህ የእርቅ ሚዲያ ዋና ማናጀር ነኝ።
እሺ መሀም፣ ያው በከርሳችን እንዴት እንደጀመር ነው፣ ያው ምን ትላለህ? እስኪ በወቅታዊ ጉዳይ ላይ አሁን ስለ ሀገራችን እንደው ምን ይሰማሃል?
እሺ፣ አመሰግናለሁኝ። እንግዲህ ኢትዮጵያ ከታሪኳ ስንረዳ ታላቅ ሀገር ነች። የኢትዮጵያ የሰላም የፍቅር ሀገር መሆኗን ቀደምት አሳይተውናል አባቶቻችን። ያም ብቻ ሳይሆን በጠላቶች ተደፍራ የማታውቅ ሀገር ነች። ጠላቶች፣ ወራሪ ኃይሎች ይችን ሀገር ለመድፈር ቢሞክሩም እንኳ ሳይሳካላቸው እንደቀሩ ከታሪክ የምንማረው ነው። ነገር ግን አሁን ላይ የሀገራችን ሁኔታ ስናየው በጣም አሳሳቢ ደረጃ ላይ የደረሰበት ሁኔታ ነው ያለው። በተለይ የወያኔ ኢህአዴግ የተባለው ድርጅት ይችን ሀገር መምራት ሲጀምር የዚች ሀገር ማንነቷ ዝቅ ዝቅ እያለ፣ ታሪኳ እየተበላሸና ሕዝቦቿ ከአንድነታቸው ይልቅ ሁላቸውም አንዱ በዘር አንዱ በሃይማኖት ሲከፋፈል የቆየ ሕዝብ ነው ማለት ነው።
እና አሁን ይህንን ስራ ያው ወያኔ እንደዚህ ሲከፋፍለን ሲሸነሽንን ቆይቷል። መቆየቱ ያው የታወቀ ነው። ነገር ግን አሁን እኛ እንደምናየው ከሆነ ወይም እንደምንሰማው ወይም እንደ ሰው ሀሳብ ስናየው ወያኔ የነገሩና የመሰረቱ መስራች ከሆነ ለምንድን ነው አሁን ከወያኔ አሁን ካናቱ ወይም ከመሰረቱ ተበታትኗል? ስለዚህ ከተበተነ በኋላ በምን direct እየተደረገ ለዚህ ለመተከሉም ሆነ ለአንዳንድ አሁን አሉ ለሚባሉት ችግሮች እንዴት ማን direct ያደረገው ወይም እንዴት ያስጀመረው ወይስ ማን ያስጀመረው ይመስልሃል? አሁን እነሱ ወጡ ወይም ከያዙ ወይም ተሰበሰቡ ወይም ጫካ ገቡ ከተባልን በኋላ አንዳንድ ክስተቶች ያው እየተከሰቱ ነው በሀገራችን ላይ ማለት ነው። ስለዚህ የዛ ነገር መነሻ እንዴት ነው የተጀመረው ወይስ ማን ያስጀመረው ይመስልሃል?
ጥሩ ጥያቄ ነው። ምንድን ነው፣ የግድ ጉዳዩን የሚያስፈጽም አካል መኖር አይጠበቅበትም። ምክንያቱም ዋናው የሚፈለገው ስራ ነው። ስራው መጀመሪያ ከተሰራ ለሁል ጊዜ እንደ ታሪክ ሆኖ ስለሚቆይ፣ ሰዎች ደግሞ በተፈጥሯቸው ታሪክን ወደኋላ መለስ ብለው ስለሚያዩት የተሰራውን ታሪክ እያነሱ ያንን ነገር ወደ ግጭት መግባታቸው አይቀርም። ለምሳሌ ያለፈው ታሪክ ያለፉት አባቶቻችን የሰሩት ታሪክ ነው። ዛሬ ላይ ስለ አድዋ ታሪክ አንገታችን ቀጥ አድርገን ሀገራችን የበላይነቷን ስናስብ ኩራት ይሰማናል። ይህ የሆነው አባቶቻችን ታሪክ ሰርተው ስላለፉ ነው። አሁንም ህወሓት አሁንም ወደ መቃብር ቢገባም እንኳን መንፈሱ አለ። ምክንያቱም መጀመሪያ ስራውን ሰርቶታል። በሃይማኖት በዘር ከፋፍሎ እከሌ ጥላትህ ነው፣ እከሌ እንደዚህ ወዳጅህ ነው ብሎ ስላለፈ ያንን ነገር ሰዎች ደግሞ ይዘውታል። አሁን ያሉት ሰዎች። ያ ብቻ አይደለም። በየመጀመሪያ ህወሓት ከመወገዱ በፊት የራሱን ሰዎች አስቀምጧል። የራሱ የፈለፈላቸው ባንደበቱ በሱ አምሳል የጠፈጠፋቸው አካላት አሉ። እነሱ ናቸው አሁን በተለያየ ክልል ንጹሐን ላይ እየፈጸሙ ያሉት ማለት ነው። ስለዚህ ህወሓት ባይኖር እንኳን ባያዝ እንኳ መጀመሪያ አካባቢ አስቀምጧቸው የሄዱት ስላሉ እነዛ ሰዎች ናቸው ዛሬ ላይ በተለይ አንድ ብሔር ላይ ተኮር አድርገው እየሰሩ ያሉት። በተለይ ጠላታችን ነው ብሎ የፈረጀው ህወሓት አማራ ህዝብ ላይ ነው። አማራን እንደ ጠላቱ ከመሰረቱ ጀምሮ ህወሓት አማራን እንደ ጠላቱ የፈረጀ ቡድን ነበረ። ስለዚህ ባለፈው እንዳየኸው መከላከያ ሰራዊትም ላይ የተፈጸመው ጥቃት የአማራ ዜጎች ላይ እነሱ ነጥሎ ነው ጥቃት የፈጸመው። ያም ብቻ አይደለም፣ ማይካድራ ላይ ያለቁ ወንድሞቻችን ከ2000 በላይ የታረዱት የአማራ ልጆች ናቸው። ከአማራ ብሔር የወጡ ናቸው። ያ ብቻ አይደለም። መተከል ላይ አሁን ድረስ እየሞቱ ያሉት።